ዛሬ እንኳን የመጣሁት ከአጣዳፊ ተቅማጥና ትውከት አተት ጋር በተያያዘ አንዳንድ ጉዳይ እንድታማክረኝና እንድትመክረኝ ብዬ ነው። ያው እንግዲህ በአሁኑ ወቅት የተከሰተውን የአተት በሽታ ለመከላከል እናንተ ባለሙያዎችም የምታስተምሩንና በብዙሃን መገናኛ የሚተላለፉትን መልእክቶች እያዳመጥን እየፈጸምን ነው። እጆቻችንን በሚገባ እየታጠብን፣ ምግባችንን በንጽህና አብስለንና አዘጋጅተን እየተመገብን የመሳሰሉትን እየፈጸምን ነው።
በእውነቱ በጣም ጥሩ ነው እያደረጋችሁ ያላችሁት ይስሐቅ።
ነገር ግን ዶክተር፣ በኬሚካል የታከመ ውሃ ስንጠቀም ከወትሮ በተለየ የተወሰነ የጣዕም ለውጥ አለው። ይህ ደግሞ ሌላ በሽታ እንዳይመጣብን በሚል አንዳንድ የአካባቢዎችን ሰዎች ከጉድጓድ እየቀዱ መሆኑን ሰማሁ። ጓደኛዬም ለመጠጥ ከጉድጓድ እንድጠቀም ሲመክረኝ በቅድሚያ አንተን ላማክር ብዬ እዚህ ድረስ መጣሁ። ዶክተር፣ ምን ትለኛለህ? እዚህ ላይ ምንስ ትመክረኛለህ?
ትክክለኛ መረጃ ለማግኘት መምጣት በጣም ጥሩ ነው። ነገር ግን ይስሐቅ፣ ማከሚያ ኬሚካል ወይም ክሎሪን በውሃ ውስጥ ሲጨመር የተወሰነ ለውጥ ማምጣቱ ልክ ነው። ነገር ግን ይህ የጣዕም ለውጥ ውሃ ውስጥ ሲጨመር በኬሚካል የታከመ መሆኑን ማረጋገጫ እንጂ በጤና ላይ ምንም አይነት ችግር የሚያስከትል አይደለም። ይልቁንስ ሌሎች የጤና መታወኮችን ሊያስከትሉ የሚችሉትን ከጉድጓድና ከሌሎች የሚገኙ ውሃ ለማንኛውም አገልግሎት በኬሚካል ሳያክሙ አለመጠቀም ነው። ስለዚህ የታከመ የቧንቧ ውሃ መጠቀማችሁ አንተም ሆነ ቤተሰብ ይቀጥል። ይህንን ለሌሎችም አስተላልፍ።
ከጉድጓድና ከሌሎች የሚገኝ ያልታከመ ውሃ ከመጠቀም ይልቅ በኬሚካል የታከመ ውሃ በመጠቀም የአጣዳፊ ተቅማጥና ትውከት በሽታን በጋራ እንከላከል።
የኢፌዴሪ ጤና ጥበቃ ሚኒስቴር።